ማርያም ማለት የሰማይም የምድርም ጥግ ናት። ስለሆነች ምን እንላታለን ሲላል እምነ ጽዮን ይብል ሰብአ ለቅዱስ ዳዊት፣ ሰው ሁሉ እናታችን ጽዮን ይላል። እስኪ በሉ ሁላችሁም ሰው ሁሉ ምን ይላልና? እናታችን ጽዮን ይላል። አሁን ልጇ አደራ የሰጠን ለእናቱ ከሆነ ስለሆነ ሁላችንም አደራ ከተቀመጥንበት ቤት እንዳንጠፋ እግዚአብሔር ይርዳል። በዚህ ዘመን ክርስቶስ ሲመጣ መገኘት ያለብን አደራ አኖሮን ከሄደው ቤት ነው። አደራ ያኖረባት ሰፊቱ አዳራሽ ደግሞ እመቤታችን ናት። ከእሷ እቅፍ የተገኙ ሰዎች አይጠፉም። እውነቴን ነው የምነግራችሁ። ሞታችንም ታሳምርልናለች። ለዚህ ነው ደራሲው ሕይወቴ መሞቴ ማርያም ባርኪ ብሎ የጸለየው። ማርያም ሆይ ሕይወቴንም ሞቴንም ባርኪልኝ ብሎ የተናገረው። በመንገድም ስንቃችን ናት፣ በሞታችንም ስንቃችን ናት። ከእሷ አስጠግቶን ሄደ። ለእኛ እሷን እናቴን አደራ ብሎ ሄዷል። ፍቅሯን ያዙልኝ ነው እንጂ እኮ ሌላ ምን ልናደርግላት ነው ለእሷ? እንካ እናት ብሎ ለዮሐንስ ሲሰጠው በዮሐንስ ለእኛ ሰጠን። ተመልከቱ፣ በዮሐንስ በኩል እሷን ለእኛ ሲሰጠን እኛን ደግሞ በዮሐንስ አድርጎ ለእሷ ሰጠ። ስለዚህ የአደራ እናታችን ናት። አደራ የምንጠብቀው ምን አለ ቅዱስ ጳውሎስ? ዕቀብ ማኅፀንተከ በመንፈስ ቅዱስ ዘህዱር ላዕሌከ። ተመልከቱ፣ ልጄ ጢሞቴዎስ ላይ ባንተ አድሮ ባለው መንፈስ ቅዱስ አደራህን ጠብቅ ብሎ አዘዘው። የክርስቲያን ዋናው ነገሩ ምንድን ነው? አደራ መጠበቅ ነው። አደራ ማውጣት ምንድን ነው? ከተቀበልነው አደራ አንዱ የእናቱን አደራ ማውጣት አለብን። የፍቅሯን አደራ በልተን እንዳንገኝ፣ ዘረቆርጥም እንዳንሆን እግዚአብሔር ይጠብቀን። ስለዚህ ሁላችሁም ውዳሴ ማርያም ስታቋርጡ፣ እመቤታችንን ሳታመሰግኑ ስትሆኑ አደራ እየበላችሁ እንደሆኑ እወቁት። ከጸለያችሁ ግን ለእናቱ አደራ ሰጥቷችኋልና ሞትም አይነጥቃችሁም። የምትፈልጉት ነገር ሁሉ ታገኛላችሁ። እሱን ነው የምላችሁ። የመጨረሻ እመቤታችን
ጋብቻ መስርተዋል። ግን መኝታ ከለዩ 6 ወር ወዲህ 7 ወር ወዲህ የሚለዋል። ሚስት እያለችው በዝሙት የሚቃጠል ባል አለ። ባል እያላት ደክሞኛል ሊሆን ምን ሆነኛ ነው ጻድቃኔ 3 ወር ከርሜ መጣውን አይታወቅም። ብቻ ባል እያላት ፍቃደ ስጋ የሚፈትናት ሚስት አለች። የተጋባችሁ አስቡበት። ስርዓተ ሩካቤ ትምህርት አለው። ለጾም ጊዜ ፈቃዳችሁን፣ ለአጽዋማት ጊዜ ፈቃዳችሁን ተቆጠቡ። ከዚያ ውጭ ግን አትከላከሉ። አንደኛ ጴጥሮስ አንደኛ ቆሮንቶስ ምዕራፍ 7 በበዓል ዕለት በሰንበት ወይም በተቀደሱ ቀኖቼ ፈቃድን አትፈጽም ይላል። ከዛ በኋላ ግን ፈጽም ነው። ይሄ ራሱ ሌላ ርዕስ ነው። ለልጆቹ ሳይሆን ለበትዳር ሌላላችሁ ስርዓተ ሩካቤ ሕግ አለው፣ ስርዓት አለው። ዓላማውም ከዝሙት ጠንቅ ለመዳን ነው። ታዲያ ጋብቻ ሊሆነው ግን በዝሙት ይፈተኑ ለምን ሆነባቸው? የሁለቱ መገነዛዘብ ችግር አለ ማለት ነው። አላስተማርንም ማለት ነው። አልመከርንም ማለት ነው። ሄድኩኝ እኮ እንዲያረኩኝ እኮ እንደ ጀብዱ ያወራል። ለምን እምቢ አለችኝ እሷ ለምን አንዴ ጻድቃኔ አንዴ አርሴማ ትሄዳለች። እኔ ምን ልሁን? እኔ ጠጄን እጠጣለሁ፣ አረቄን እጠጣለሁ፣ እንዴት ልቆጣጠር ይላል። አቤት ጉድ ድራማ እኮ ነው። እዩት። ስህተት ነው፣ ዝሙት ነው። ግን እሷ ምን ነው ምክንያት ሆነችው? ለምን ባሏ እያለ ባታዊ ገሌ ነግሯ ጻድቃን የሚሄድ ምን ማለት ነው? ከባታዊ ገሌ በላይ እኮ ባሏ ይበልጣል። ሌላ አጀንዳ አልፈጠርኩም። መጀመሪያ ለባልሽ፣ መጀመሪያ ለሚስትህ። ከዛ ካህን አለ፣ ንስሐ አባት አለ፣ ህጋዊ የሆነ መዋቅር ውስጥ ያለ ካህን አለ። ካህንም ቢሆን አለቃ አለን። እኛም የማይሆን ምክር ከመከር አባቶች ይገስጹናል። ሚስትህን አክብር፣ ባልሽን አክብሪ ነው መልእክቱ። ተዋደዱ፣ ተፋቀሩ፣ ስርዓተ ሩካቤ ጠብቃችሁ ኑሩ ነው መልእክቱ እንጂ ብድግ ብሎ ባል ሳያቅ ጻድቃን የከርመሽ ነው እንዲህ ያለ ቀን ሆናለ እንዴ? ባልሽን አስፈቅደሽ ነው። ያለበለዚያ ደግሞ አብራችሁ አንድ ቀን ጽጌ እንኳን ለማዳር አስፈቅዳችሁ ነው። ፈራችሁ እንዲህ ያላገባችሁ እስቲ አገልግሎት እያለው አንድ ወር ሙሉ መክረም የለም። ሚስት ስትፈቅድልህ ነው። መጀመሪያ ሚስት ባልህን ሚስትህን አገልግል ስትፈቅድልህ ነው። አማክረህ ነው፣ ተወያይተህ ነው፣ አንድ ላይ ነው፣ በጋራ ውሳኔ ነው የተግባባን ነው። ግን አይ ከአገልግሎቴማ የራሷ ጉዳይ ትልና አንድ ወር ሙሉ እንደዛ ብሎ ነገር የለም። አንቺ ራሱ የራስሽ ጉዳይ ነው የሚልሽ። በሰንበት ትምህርት ቤት እንዳይመጣብኝ ትላለች። አረ እንደሱ አይደለም ልጆቻችን፣ ሰንበት ትምህርት ቤትንም እንደዚህ አጋር አታርጉብን። በአገልግሎቴ በማህበረ ቅዱሳን እንዳይመጣብኝ በእንዲህ ነገር እንዳይመጣ እንዳትመጣብኝ ይልና እሷን ጥሎ እልም እንዴ ለምን አገባ ታዲያ? የሁሉ የዓለመመካከር ጉዳይ ነው። ያ ሁሉ አገልግሎት በስምምነት በፈቃድ በመወያየት በጋራ በልክ ለትዳር ጊዜ በመስጠት የሚደረግ እንጂ እንደ በግብታዊነት በዚያ ትምጭብኝ አይባልም። አይ እንደዚህ የምትል ከሆነ አታግባ። ካሁኑ ካሁኑ ወቁት።
የተዋሕዶ ልጅ የቤተ ክርስቲያን ልጅ አንድ ሙስሊም ወደደች፣ እሱ ወደዳት፣ ተስማሙ፣ ሊጋቡ በፍቅር ተጠመዱ ነው ያለኝ። በፍቅር ተጠመዱ። ጥሩ ነው መጠመድ። እንዴት ሆነው ይኑሩ ነው።
አብረው መኖር ይችላሉ ወይ? አዎ ይችላሉ። በምን መንገድ? አንደኛ ቆሮንቶስ ምዕራፍ 7 ከቁጥር 10 ጀምረን ስናነብ ሁለት የተለያየ ሃይማኖት ያላቸው ሰዎች በፍቅር ማለት በአዳምና በሔዋን ስራ ቢፈላለጉ አብረው ይኑሩ ይላል። ግን አብረው ይኑሩ ማለት ግን እንዴት ሆኖ ነው? እሷን ምን ይላታል? እህቴ በአንቺ ሃይማኖት እሱ ይቀደስ እንደሆነ ምን ታውቂያለሽ? ወንድሜ በአንተ ሃይማኖት እሷ ትቀደስ እንደሆነ ምን ታውቃለህ? ያ ማለት አንድ ሙስሊም እና አንድ ክርስቲያን ወይም አንድ ፕሮቴስታንት እና አንድ የተዋሕዶ ልጅ አብረው ይኑሩ ማለት ሳይሆን ሲያረጋግጡ ሊቃውንቱ አሳምነው ያግቡ ለማለት ነው። ምን ብለው ያግቡ? ሙስሊም ከወደድሽ ሙስሊሙን አምጥተሽ አስጠምቀሽ ማግባት ነው እንጂ በዚህ ሌላው እኮ እንዲያው ቅዱስ ጳውሎስ ይህን ደግሞ እንደገና አፍርሶታል። መኑ ደመሮ ለጽልመት ምስለ ብርሃን፣ ጨለማን ከብርሃን ጋር፣ ብርሃንን ከጨለማ ጋር፣ ታቦትን ከጣዖት ጋር ማን ጨመረው ይላል። መጋባት ይቻላል። ሲቻል ግን ምን ብሎ ነው አልኳችሁ? አሳምኖ። በአንቺ ሃይማኖት እሱ ይቀደስ እንደሆነ ማለት አንቺ አስተምረሽ መክረሽ ወደ አንቺ ታመጪው እንደሆነ ምን ታውቂያለሽ? እንዲሁ በግርድፉ አልፈልግህም አትበይው ነው። እንዲሁ በግርድፉ አልፈልግሽም አትበላት። አንተ በሃይማኖት የተዋሕዶን ምስጢር አስተምረህ መክረህ አምጥተህ ብታገባት በክብር ላይ ክብር ይጨመርልሃል እንጂ እንዲያው ጽድቅም ሆኖ ይቆጠርለታል። የሰው አንዲትን ሙስሊም አስተምሮ አምጥቶ ቢያገባ አንድ ሰው ክርስቲያን አድርጎ ቢያገባ ክርስቲያኒቱን ካገባት በላይ ክብር ይጨመርለታል። ምን ነገር አለው? አንደኛ በትዳሩ፣ ሁለተኛ ከሌላ እምነት ነጥቆ በማምጣቱ ክብር ይሰጠዋል። ላንቺም በተመሳሳይ። ስለዚህ አሳምኖ ማግባት ይቻላል። እንዴት ሆነው ይኑሩ ከተባለ ይህ ሳይፈጸም ግን መኖር ሳያሳምኑ ወደ ሌላ ሳያመጡ መኖር ይቻላል አይቻልም? አይቻልም። ቅዱስ ጳውሎስ ግን የሚናገረው በአንቺ እምነት ወይም በአንተ እምነት ትቀደስ እንደሆነ ወይም ይቀደስ እንደሆነ ማለት አስተምረህ ወይም አስተምረሽ ልታመጩ ብትችይ፣ ለክብር ልታበጩ ብትችይ፣ ለክብር ልታበቃት ብትችል ምን ታውቃለህ? ሰፋ አድርገህ አይምሮህን በደንብ አድርገህ አስተምረህ አምጣት፣ አስተምረሽ አምጪው ማለት ነው። ስለዚህ በተለያየ ሃይማኖት መኖር በትዳር ተወስኖ መኖር አይቻልም። ግን አንዲትን ሙስሊም አሳምኖ አምጥቶ ማግባት፣ አንድን ሙስሊም ወይም ሌላ እምነት አሳምኖ አምጥቶ ማግባት ይቻላል። በዚህ መንገድ ነው እንጂ በተለያየ እምነት በአንድ ቤት መኖር አይቻልም።
ይቆጣል። እግዚአብሔር ሲወዳችሁ ይቆጣል፣ ይገስጻል፣ ፈተና ያመጣል። አሁን በሕይወታችሁ ውስጥ ትናንት ከትናንት በፊት የገጠማችሁ ፈተና ታስታውሱታላችሁ። ያስለቀሳችሁ፣ እንደው በየደብሩ እንድትሳሉ ያደረጋችሁ፣ ጸሎት ያዙልኝ አባ እንድትሉ ያደረጋችሁ፣ የተፈተናችሁበት ያ ጊዜ የእግዚአብሔር ምሕረት ለእናንተ የተሰጠችበት ሰዓት እንደሆነ ታውቃላችሁ። ያማጣችሁበት ያ ጊዜ እግዚአብሔር እናንተን መውደዱን የገለጠበት ሰዓት እንደሆነ ታውቃላችሁ። እንዲሁ እግዚአብሔር በቃ ወደደኝ የምትሉት ለስላሳ መኝታ ላይ ሲያስተኛችሁ ነው። እግዚአብሔር ወደደኝ የምትሉት ጣፋጩን ሲያጠጣችሁ ነው። ባለመድኃኒት እኮ መራራ መድኃኒት ሰጥቶ የሚግታችሁ እንድትድኑ ነው። ስለማይወዳችሁ አይደለም፣ እንድትድኑ ስለሚፈልግ ነው። ባለመድኃኒት መርፌ የሚወጋችሁ እንድትድኑ ነው። ጠጋኝ የተሰበረውን ገላችሁን በሚጠግንበት ሰዓት እየጮኻችሁ እንኳን የማይራራላችሁ ስለሚወዳችሁ ነው። እግዚአብሔር ጠጋኝ ነው። እግዚአብሔር ባለመድኃኒት ነው። በማይመር መድኃኒት እናንተን ሊያድን አይችልም። በሚመር ሕይወት ሊያድናችሁ ስለሚፈልግ ነው እዚህ መራራ ሕይወት ውስጥ የጨመራችሁ። በዕለተ ዓርብ እሱ ከቀመሰው መራራ ሐሞት በላይ የሚመር ነገር እናንተ ቤት ውስጥ ሊያመጣ ይችላል። እናንተ ትዳር ውስጥ ሊጨምር ይችላል። የሚመር ሕይወት ያመጣል። መራራ ሚስት ሊሰጥ ይችላል። መራራ ባል ሊሰጥሽ ይችላል። መራራ ልጅ ሊሰጣችሁ ይችላል። መራራ ሕይወት ቤታችሁ ውስጥ ሊያኖር ይችላል እግዚአብሔር። እንዲህ ነዋ ሲወድ እግዚአብሔር ሲጎበኝ ነው። ያ ባህታዊ እንደተናገረው ሳይታመም አንድ ዓመት ሞላውና እግዚአብሔር ከጎበኘኝ አንድ ዓመት ሞላኝ አለ። ሳይጎበኘኝ ዓመት ሞላኝ። እግዚአብሔር ጎበኘኝ ብሎ የሚያስበው ሲታመም ነው። ሲወጋው፣ ሰውነቱን ሲጎስመው ይሄ የእግዚአብሔር ጉብኝት ነው ብሎ ያምናል። የእግዚአብሔር ጉብኝት እናንተ ቤት ውስጥ የሚደረገው የለመናችሁት ሁሉ ሲሞላ ነው። ማዕዳችሁ እንጀራ ሳይጎልበት ነው። እውነት ነው፣ እሱ መልካም ነገር ነው። ግን ከዚያ በላይ ወገኖች የመጣውን ፈተና የእግዚአብሔር ምሕረት ነው ብሎ መቀበልን መልመድ እግዚአብሔር ለሚወደው ሰው ፈተናም ያመጣል። ማለፍ የማትችሉት ፈተና እኮ ነው የሚያመጣው ደግሞ። እኛ ከአስሩ ትእዛዛት ያልሻርነው ምንድን ነው? በእውነት እኛ ከስድስቱ የወንጌል ቃላት መካከል ያከበርነው የጠበቅነው የትኛውን ነው? በእውነት እኛ በእውነት ሐዋርያት ካስተማሩት ትምህርት የጠበቅነው የትኛውን ነው? በእውነት ክርስቲያኖች እኛ ከነቢያት መጻሕፍት መካከል ያከበርነው የትኛውን ነው? በእውነት እኛ ከሰባቱ አጽዋማት መካከል በሚገባ የጾምነው የትኛውን ነው? እኛ አስራቱን በኩራቱን ሳንሰርቅ በትክክል ያወጣነው መቼ ነው? በእውነት እኛ ከሰባቱ የጸሎት ጊዜያት በእውነት በሚገባ በታዘዝነው ልክ የጸለይነው መቼ ነው? እኛ በእውነት ኧረ ተውት፣ የዕለተ ዓርቡን ነገረ መስቀሉን ማሰቡን ተውትና እንዲያው በጥቂቱ ወንድሙን እንኳን መውደድ ያልቻለ፣ ጠላትን መውደድ ሲቀር ወዳጅን መውደድ እንኳን ያልተቻለን እኛ በእውነት የጠበቅነው ሕግ የትኛው ነው? አሁን እኛ እንተኛለን። አሁን እኛ እንዲህ ባለ ቸልተኝነት ውስጥ መኖር ነበረብን። አሁን እኛ በሳቅ በጨዋታ ውስጥ መቆየት ነበረብን። ለሳቅ ለጨዋታ ጊዜ ሊኖረን ይገባ ነበር። አሁን እኛ በእውነት ለዘፈን ለዳንኪራ መሰብሰብ ነበረብን። አሁን እኛ ለማጨብጨብ እጆቻችንን መዘርጋት ነበረብን። የምናለቅስበት ጊዜ አልነበረም በእውነት። አሁን አንተ ትተኛ፣ አሁን አንቺ ትተኛ፣ እንዴት እንተኛለን? እኛ ይህን ሁሉ ትእዛዝ ሽረን፣ ይህን ሁሉ ሕግ አፍርሰን።
መጀመሪያው ዙር ብቻ በሄድኩኝ የመጀመሪያው ልግ ጨርሰና የመጀመሪያው ዙር ላይ 5 ቀን 2 ቀን ኪዳነ ምሕረት ተጠመቅኩኝ፣ 2 ቀን ደግሞ በርሜል ተጠመቅኩኝ። የሚገርም ነገር እዛ ውስጥ ሰው አይደለንም እናነጻጽራለን። የመጀመሪያ ኪዳነ ምሕረት ሄጄ ብቻ እንደዚህ ነው የማለነው ነገር ብዙ ነገር ተሰውሬያለሁ። መሰበሩ በራሱ ለእኔ እጅግ ተአምር ነው የሆነብኝ ኪዳነ ምሕረት። ከዛ በሚቀጥለው ቅዱስ ጊዮርጊስ ገባሁኝ እና ብዙም ሳልሰወር 50 50 ሆኜ ወጣሁኝ። ከዛ 50 50 ሆኜ ወጥቼ እኔ በሶስተኛው ቀን ፍላጎቴ ኪዳነ ምሕረት በለጠብኝ።
ያየኸው ነገር።
አዎ። እና ኪዳነ ምሕረት ልሂድ አልሂድ ልሂድ አልሂድ እያልኩኝ ልክ ሶስተኛው ቀን በርሜል ተጠምቄ አራተኛውን ቀን ደግሞ ኪዳነ ምሕረት ሄዳለሁ ብዬ ነው የወሰንኩኝ። በቃ ከዮርዳኖስ እዚኛው ግቡ ተባልን፣ ገባን። የዛን ቀን ሰማዕቱ እንዴት እንደምነግርህ አላውቅም። ያንን ያየሁትን መዓት እግዚኦ መሐረነ ክርስቶስ። እኔ ቅድም ነግሬሃለሁ የኪዳነ ምሕረት ይበልጣል ብዬ ነበር። እኔ አይቼ የጨረስኩ ነው የመሰለኝ። ሶስተኛው ቀን በርሜል ገብቼ ወጥቼ አይደል ለካስ በአንድ ቀን የሚያልቅ በሁለት ቀን በቃ ያ አንድ ያየው ነገር ያ ብቻ መስሎ ነበር የተሰማኝ። ለካስ ታሪኩ ሌላ ነው። እና የምንጸበልበት ያ በጣም እኔ ለዛ ቦታ እንዴት በምን እንደምገልጸው አላውቅም። ገና ብዙ ታሪክ አለኝ። የዛን ቀኑን ብቻ ነው የምገልጽልህ። ይህ መጠመቂያው ገንዳ ልክ እንደዚህ ቤት አራት ማዕዘን አይደል?
ዙሪያ ክብ ነው።
አዎ፣ ልክ እዛ ውስጥ ጸበሉ ሲመጣ እንግዲህ ያለውን ፍርሃት ታውቀዋለህ። ምንም ሳትሆን ሆነም ትፈራለህ። በቃ አውቀህም ሳታውቅም ቦታው እጅግ ያለው ሞገስ ያስፈራልና በዛ ፍርሃት ውስጥ ልክ ጸበሉ ሲመጣ ሰው የሚያውቀውንም የማያውቀውንም ነው የሚጸልየው። በህይወቴ እኔ አይቼውም ሰምቼውም የማላውቃቸውን ድንገት የሰማኋቸውን የመጽሐፍ ቅዱስ ቃላቶችን እንደ ጸሎት ነው የምጠቀመው፣ የመጣልኝን እየገጣጠምኩ ማለት ነው። እና መጨረሻ ላይ ጸበሉ ሲመጣ ያም ጸሎት አለቀ። ብቻ ጸበሉ መጣ። ያለው ስቃይ ያው ታውቀዋለህ። ምናልባት ይሄ ነገር ለመግለጽ የሚከብደው ላላየው ነው። ላየው ለእኔና እንዳንተ እዛ ደርሶ ለመጣ ግልጽ ነው፣ ሁሉም ይግባባል። ያላየው ግን ሊረዳው በፍጹም አይችልም። እና ልክ ጸበሉ እንደመጣ ወዲያውን የተሰወርኩት፣ ደቂቃም አልፈጀብኝም። ልክ ስሰወር ለሁለት እንደዚህ የጸበል ቦታው ክፍል ነው ያለው ይታየኝ ማለት ነው። ልክ ከመሰወሬ ይሄ ለሁለት ሲከፈል ትልቅ የሚወርድ ወንዝ ፏፏቴ ውስጥ መግባት ጀመርኩ። ፍጥነቱ በዛ ውስጥ ያለው ስቃይ ከዚህኛው ወርጄ ወደ ሌላኛው ገባው ሳልል ሌላኛው ይቀበላል። ከዚህ ነፍስ ከስጋዬ መፈጠሬን እስክጠላ ድረስ እዛ ውስጥ ነው የሚጀምረው። ብቻ ያን ነገር በምን speed ትገልጸዋለህ? ምን አይተናል? ያንን የሚያክል speed፣ ያንን ያህል ፈጣን፣ ያንን የሚያህል ጭንቀት እኔ አላውቅም። ከዛ በኋላ በዛ ውስጥ እየሄድኩኝ መጨረሻ ላይ ቀጥ ያለ ወንዝ ሆነ፣ ግን በጣም የሚፈጥን ቀጥ ያለ ወንዝ ሆነ። ልክ ሳይ ወንድሜ ከፊት ያለ ወንዝ ውስጥ እና ወንድሜን ትንሽ በአካል በራሴ ዋና እችላለሁ። ልክ በአካል መዋኝ እየመሰለኝ ወንድሜን ለማውጣት ከወንዝ ውስጥ ማለት ነው። እና ጥግ ጥግ ላይ የቆሙ ሰዎች ይታዩኛል። እጮሃለሁ፣ ግን የሚረዳኝ የለም። ያዩዋል፣ አይረዱንም። ማንም የሚረዳን የለም። ጩኸቱ ከዚህ ሰማይ ይደርሳል። እጅግ ከፍተኛ የሆነ ጩኸት፣ ከፍተኛ የሆነ ፍራቻ። ምን ላድርግ? ወንድሜ ተበላ፣ ወንድሜን እሱ ጋር ለመድረስ አልደርስም። የዛን ቀን በማድረገው ትግል ይሄ እንደዚህ ይሄ እጄ የታሰርንበት ይሄ በጣም ትልቅ ቁስል በዚህ ድረስ ይታያል።
እስካሁን ድረስ አለ ጠባሳ።
አዎ፣ ትልልቅ ቁስሎች ሆኑብኝ። በዛ ውስጥ የታገልኩት ትግል እና በዛ ትግል ውስጥ እሮጣለሁ። እሱን ለማውጣት በምታገለው ትግል ሳልደርስበት መጨረሻ ላይ ተስፋ ወደ መቁረጥ ስደርስ ቀና ስል የቅዱስ መጨረሻ ላይ ተስፋ ወደ መቁረጥ ስደርስ ቀና ስል የቅዱስ ጊዮርጊስ ምስል ውልብ ሲል ቅዱስ ጊዮርጊስ፣ ቅዱስ ጊዮርጊስ፣ ቅዱስ ጊዮርጊስ እያልኩት ልክ ሶስተኛው ላይ ልክ ወንዝ የሚመስለው ነገር በጦር እንዲህ ሲለኝ አዞረኝ። ካለሁበት position በአካልም ነው ዞሬ ያገኘሁት ራሴን ጸበል ውስጥ። ወደ ምስራቅ ነበርኩኝ። እኔ በትግል እየዞርኩ ነው። ልክ አዙሮኝ ከነ አካሌን ያዞረኝ። ልክ ያንን አዙሮኝ ወንድሜን ውጣ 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 እያልኩት ወንድሜን ወደፊት ሳወጣው ልክ ወንድሜ ወጥቶ ጸበሉ ቦታ ቁጭ ማለቱን ሳይ 50 50 ሆንኩኝ። 50 50 ስሆን ያን ጸበል ላይ ወንድሜ ቁጭ ብሎ አየሁት። ዳነ፣ ወጣን፣ ቅዱስ ጊዮርጊስ ወጣን ወጣን ስል እኔም ራሴን እዛው ጋር በአካል ሶስተኛ ደግሞ ነፍሴን በአካል ማየት ጀመርኩኝ። በአካል እዚህ ጋር እኔን የሚመስል አንድ አካል እኔና ሶስት ሆነን አየዋለሁ። እንዴት እንደምገልጽልህ አላውቅም። በአካል እያየሁት ወንድሜም መውጣቱ ሰማዕቱ እኛ ላይ ያደረገውን ድንቅ ማሰብ ጀመርኩ እዛው እያለሁ። ይህ ሲሆን ግን የሚገርም ነገር ሁሉም ጸበልተኛ አልቆ ከበው የሚጠብቁት እኔን ነው። ሁሉም እስር አልተመለስኩኝ።
ቶሎ አልነቃህም።
ሁሉ የማደርገውን ትግል የቆሙት ከጎን ያሉት አብረኝ የገቡ ጸበልተኞች ነበሩ፣ ከጉዞ የሄድን ጓደኞች ነው። ሁሉም ቆመው እየጠበቁ ነው አትንኩት ተብሎ። ያ ሁሉ ነገር ሲያልቅ ሰዓቱም ረጅም ሰዓት ነው የቆየ ነው። ከዛ መጨረሻ ላይ 50 50 ሆኜ ሳይ ራሴን የሚያክል ራሴን የሚመስል እንዲህ በአካል አየሁት። ግን ይገለምጠኛል። እኔ አይደለሁም እላለሁ፣ ራሴን አየዋለሁ። እኔ አይደለሁም ራሴን አያለሁ። 50 50 ሆኜ በደንብ እያወቅኩ እያወቅኩ እየተገላመጠኝ ጥልም ብሎ እሱ ሲጠፋ ነፍሴ ከስጋዬ ውስጥ ሲገባ ደግሞ አያለሁ። ሲቀላቀል በደንብ አያለሁ። አይቼ እስከዚህ እስከ አፍንጫዬ መጨረሻ እስከ ከንፈሬ መጨረሻ ነፍሴ ግብት ስትል አይኔን ገለጥኩኝ ሙሉ በሙሉ።
እሺ።
እና ወደ ራሴ ስመለስ ያለሁበትን ጸበል ውስጥ ነው። ያ የነበርኩበት ወንዝ የት ሄደ ብዬ ፈልገዋለሁ። ሳይ ጸበል ውስጥ ነው። ጸበሉ ያው እንደሞላ ሞልቷል። ከዛ እግዚአብሔር ይመስገን መኖሬን መመለሴን ሳስብ ራሴን መቆጣጠር አቃተኝ። ከዛ ዓለም ውስጥ ሳይ ራሴን በአካል አገኘሁት። እግዚአብሔር ይመስገን ያለቀስኩ፣ ጭንቅላቴ ራስ ምታቱን ከዛ በኋላ ያለውን ነገር ታውቀዋለህ። እግዚአብሔር ይመስገን የሰኔው ይህንን ድንቅ ተአምር አየሁኝ። ለአባቶች ለአንዳንድ ሰው ጠየቅኩኝ። እናም ካላችሁበት መከራ ሰማዕቱ ደርሶላችኋል፣ አንተንም ወንድምህንም ከዛ መከራ ውስጥ አውጥቷችኋል። አሁንም ይቀጥላል፣ በርታ ብሎኝ አንዳንድ ነገር ምክር ከነሱ አገኘሁኝና ወደዚህ መጥቼ ያየሁትም ነገር አሰብኩት። የነበርንበት አስቀያሚ ህይወት ነበር። በሰማዕቱ ፊት ነው የምናገረው።
በጣም አስቀያሚ፣ እንዴት እንደምነግርህ አላውቅም። ትሰራለህ፣ ትበላለህ፣ ትጠጣለህ፣ ሁሉ ነገር አለ። ግን የማትወጣበት አዘቅት ውስጥ ታውቃለህ። ከቀን ወደ ቀን በሱስ እየጠፋን እየሰመጥን እየሰመጥን እና ከሁሉም ወንድሜ ደግሞ የሚያሳስበኝ በእንደዚህ አይነት ህይወት ውስጥ የነበረ እሱ ነበር እና በመሀል ተኮራርፈናል ከእሱ ጋር እዚሁ አለ አይደል ቤተሰቤ፣ ግን እሱን አሳየኝ። ምናልባት ከእሱ አብልጬ የማያቸው ወይም የሚመስላቸው አሉ ወንድሞች፣ ያው ቤተሰቡ ስትኖር ስትቀራረብ አለ አይደል? አንደኛው አንደኛው የተጣላሁት ነው እሱን አሳየኝ። ከዛው ስለ እሱ የሱን ህይወት ሳስበው ለካስ በእኔ ተመሳሳይ ህይወት ውስጥ ያለ ግን እንደሚያወጣልኝ አሳይቶኛል። የቀን ጉዳይ ነው፣ የጊዜ ጉዳይ ነው። ወዲያውኑ ለሱ ይቅርታም ወይም ምንም አላስፈለገኝም። ቀጥታ የደወልኩለት ተጠንቀቅ፣ ከዚህ በኋላ ሰማዕቱ ይሄን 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 አሳይቶኛል፣ ካለህበት ውጣ፣ በህይወታችን ህይወታችን መቀየር አለበት ብዬ ከእሱ ጋር አወራን። እሺ ያለ እግዚአብሔር ፈቅዶ የሚገርም ነገር ከዛ በኋላ አንድ ቀን ነው የምነግርህ፣ መጣው የነበርኩበትን ህይወት አንድ ቀን አልተመለስኩም። ዛሬ አመቱ ሊመጣ ነው ሰኔ።
ተውከው በቃ።
ያ ወጣ ያልኩ ገልምጦኝ የሄደው ወጣ፣ ተነቀለ ተነቀለ። ሰማዕቱ ክብሩን ይውሰድ።
አሜን።
አንድ ቀን ነው የምነግርህ። አንድ ቀን ከጓደኞች ጋር ተለያይቼ አንድ ቀን መጠጥ ቤት ሳንገባ ውለን ማደር አይታሰብም፣ አይታሰብም።
ከዛ በፊት የነበረ የቀድሞ ህይወት ማለት
አይታሰብም። ከዛ ግን ስመጣ ፍጹም በፊት የሆነ ሰዓቱ ሲደርስ የሚያቁነጠንጥ፣ የሚያዛጋ፣ የሚደወልልህ ወዲህ በቃ እንዴት እንደምነግርህ ታውቀዋለህ። ምናልባት እዛ ውስጥ ብዙ ሰው ምስክርነትም ትሰማለህ ብዬ ባታደርገው እንኳን እና ከዛ ቀን በኋላ ግን ያ ህይወት የለም እኔ ላይ። በማግስቱ እንዴ እኔ ነኝ መጥቼ ያ እንደዚህ ውስዋስ የሚሆነው ወዲህ ወዲህ የለም። በረከት እንደዚህ አይ ቆይ ትንሽ ጸበል ላይ ነኝ እንደዚህ እነዛንም ሰዎች ሰማዕቱ ራሱ አቆማቸዋል። ከዛ ስወጣ ቆመ፣ ታሪክ ተቀየረ። በቀን 30 ጊዜ የሚደውልልህ አንድ ቀን አይደውልልህ፣ በአመት ውስጥ አይደውልልህ። አሁን ፍጹም እኔ ወደዚህ ተመልሼ ስደውልለት እንሂድ ሊለኝ ነው ጸበል ብሎ ካሰበ አያነሳም ስልክ። የዚህን ያህል ሰው ይርቃል። እግዚአብሔር ይመስገን። ከዛ በኋላ ግን በእግዚአብሔር ቸርነት 90% በሚባል ሁኔታ ገዳም ነው ያሳለፍኩት እስከ ዛሬዋ ቀን።
لك بنتك على التيك توك نص مزلطه، إيه بس عم بتجيب viewers، بيطلع لها أسد، مدري شو بيطلع لها، ما بعرف شو بيطلع لها القصص. ابنهم بيكون عمره 4-5 سنين، فاتحين له صفحة، يومك يومك بصوروه شو عم بيعيش وشو عم بيعمل. وبصيروا هالعالم قال بتصير تقول الام شو انه بنروح على مطعم ما بنقدر نهدي العالم عنه يا حبيبي، وهو بصير عم نسقي هالخسه، يلا نسقي له إياها، نسقي له إياها، لا عاش طفولته ولا عرفنا نعيشه طفولته، لأنه نحن مفكرين عم نحبه، نحن عم نستغله، ولك نحن جاهلين. مين هيك بيجي بيعرض ابنه للعالم كلها كل الوقت؟ مين بيجي ببيع أولاده وبنته وجسمهم على ال social media وبيقول ما في منا ما اهضمها؟ مين اللي عم بيحضرهم؟ مين اللي عم بيشوفهم؟ لمين عم بتبيعوا حالكم؟ مش مقبول. بدنا نرجع نتعلم نكون تلاميذ على ايدين يسوع. نحن بطلنا نعرف نعيش.
እግዚአብሔር ዓለምን የሚሰማው በቅዱሳን ነው። ሰው በጆሮው እግዚአብሔርን ይሰማል። ሰው በጆሮው ድምፅ ይሰማል። እግዚአብሔር በቅዱሳን ዓለምን ይሰማል። ለምንድነው በቅዱሳን የሚሰማው? ቀጥታ አይሰማንም። የኃጢአተኞች መስዋዕትና ጸሎት አስጸያፊ ነው ይላል መጽሐፍ። እኛ እንዳንሰማ ኃጢአታችን ግድግዳ ሆኖ ይከለክላል። ቅዱሳን ግን በእሱ ዘንድ ሞገስና ክብር አላቸው። እነሱን ጆሮ አድርጎ ይሰማናል። እነሱን ዓይን አድርጎ ያየናል። እነሱን እጅ አድርጎ ይሰጠናል። እምቢ ካልነው ደግሞ እነሱን እጅ አድርጎ ይወረውረናል ማለት ነው። ይወረውራል። እነሱን እጅ አድርጎም ይስበናል። እነሱን እጅ አድርጎ ይደበድባል። እነሱን እጅ አድርጎም ያነሳል። እነሱን እጅ አድርጎ ይሰብራል። እነሱን እጅ አድርጎ ይጠግናል።
እነሱን እጅ አድርጎ ይገላል፣ እነሱን እጅ አድርጎ ያድናል። ቅዱሳን የእግዚአብሔር እጆቹ ናቸው። ቅዱሳን የእግዚአብሔር እግሮቹ ናቸው። እነሱን እግር አድርጎ ከሰው ሁሉ ቤት ይደርሳል እግዚአብሔር። እነሱን እግር አድርጎ ጠላቶቹን ይረግጣል። ተመልከቱ፣ ምንድን ነው ያለው? እሱ ራስ ነው። ራስ ከሆነ እኛ ደግሞ እግሩ ነን። ቅዱስ ጳውሎስ፣ ቅዱስ ዳዊት እንዲህ ይላል፣ ይቤሎ እግዚእ ለእግዚእየ ንበር በየማንየ እስከ አገብኦሙ ለጸላእትከ ታሕተ መከየደ እገሪከ። ጠላቶችህን ከእግርህ በታች እስከማስገዛልህ ድረስ ጌታ ጌታዬን በቀኜ ተቀመጥ አለው ይላል። ጌታ ወልድ ነው። ጌታ አብ ነው። በቀኜ ተቀመጥ ያለው ስለ ሥጋ እንግድነት ነው። መዝሙር 109 ላይ ነው። ጌታ ጌታዬን በቀኜ ተቀመጥ አለው። ጠላቶችህን ከእግር በታች እስክትገዛ ድረስ ደርሰህ። ሊቃውንት ይህን ሲተረጉሙት ምን አሉ መሰላችሁ? ጠላቶችህን በእግርህ እስከምትረግጥ ድረስ ደርሰህ በቀኜ ተቀመጥ አለው። ቀኝ ስልጣን ነው። ከዚያ ተመልከቱ ምን ማለት ነው? ጠላቶችህን በእግርህ፣ ጸላእት፣ አይሁድ፣ መናፍቃን፣ አጋንንት፣ መኬድ ስልጣነ ቀሳውስት፣ ምዕመናን አለ። ተመልከቱ ሲተረጉሙት ማለት ነው። ስለዚህ ምን ማለት ክርስቶስ ጠላቶቹን በእግሩ ይገዛል ማለት እግሩ የተባሉ እነማን ናቸው? ካህናት ናቸው። እግሩ የተባሉት እነማን ናቸው? ምዕመናን ናቸው ማለት ነው። እሱ ራስ ነው። ስለዚህ ምን ተባለ? ጠላቶቹን አጋንንትን በእግሮቹ በካህናት በእግሮቹ በምዕመናን ለመርገጥ እሱ ራስ ነው። እዚያ ዝቅ አለና ነቢዩ ምን አለ? ወበእንተዝ ይትሌዓል ርእስ፣ ራስ ከፍ ማለቱ ስለዚህ ነው አለ። ራስ ከፍ ሲል ዝቅ እግር አብሮ ከፍ ይላል። ራስ ከፍ ሲል ክርስቶስ ከፍ ብሎ ተሰቀለና እኛን እግር አድርጎ አጋንንትን በዚያ ረገጣቸው። እምከመ ተለዓልኩ አነ እስሕብ ኩሎ ኀቤየ፣ እኔ ከፍ ብዬ እሰቀልና እናንተን ወደ እኔ ስባችኋለሁ ብሎ እንደተናገረ፣ ስለዚህ ቅዱሳን ለዚህ ነው ዘወሀብከነ ከመ ንኪድ ከይሴ ወአቃርብተ ወዲበ ኩሉ ኃይለ ጸላኢ የምንለው። አጋንንትን እንድንረግጣቸው እንድንቀጠቅጣቸው ኃይልን ስልጣንን የሰጠህን፣ ጊንጡን እባቡን ትረግጡ ዘንድ ስልጣንን ሰጥቻችኋለሁ አለ ማርቆስ 16 ላይ። ጊንጡን እባቡን ትረግጡ ዘንድ ይኸውላችሁ እሱ ራስ ሆነና እነሱን እግር አድርጎ አጋንንትን በሐዋርያት እግር ይረግጣቸዋል። አጋንንትን በካህናት እግርነት ይረግጣቸዋል። ስለዚህ ቅዱሳን የእሱ እግሮች ናቸው። በእነሱ ክርስቶስ ወደ ዓለም ይደርሳል። ዘኪያክሙ ሰምዐ ኪያየ ሰምዐ፣ ወዘኪያክሙ አበየ ኪያየ አበየ። እናንተን የሰማ እኔን ሰማኝ። ዘኪያክሙ ተወክፈ ኪያየ ተወክፈ፣ ወዘኪያየ ተወክፈ ተወክፎ ለዘፈነወኒ። እኔን የተቀበለ እናንተን የተቀበለ እኔን ተቀበለ። ልብ በሉ ማምላክን ቅዱስን መርቆሬዎስ፣ ቅዱስ ጊዮርጊስን፣ ቅዱስ ተክለ ሃይማኖትን ወደኛ ሲመጡ ክርስቶስ እነሱን እግር አድርጎ ወደኛ እየደረሰ ነው። እነሱ ወደኛ ቤት ሳይመጡ ሲቀሩ የሚቀረው ክርስቶስ ነው። ስለዚህ ምንድን ነው ያላቸው ሐዋርያትን? ስንቅ አትቋጥሩ፣ ወይም በትር አትያዙ፣ ወይም ጫማ አትያዙ፣ ወይም ከረጢት አታዙ። ከደረሳችሁበት ሂዳችሁ ሰላም ለዚህ ቤት ይሁን። ሰላም ከተቀበሏችሁ ሰላማቸው ያርፍባቸዋል። ሰላም ማን ነው? ራሱ ነው። ውእቱ ሰላምነ ይለዋል ቅዱስ ጳውሎስ። እሱ ሰላማችን ነው አለ። እሱ ሰላማችን ከሆነ እናንተ ሰላም ለዚህ ቤት ላላችሁት ቤት ሰላም ይደርሰዋል ማለቱ ምን ማለት ነው? እናንተ ከደረሳችሁበት ቤት ሰላምን እደርሳለሁ ማለቱ ነው። እናንተን ያልተቀበለ ሰው ሰላማችሁ ወደ ራሳችሁ ይገባል ማለቱሳ ሰላም እኔ ሰላማችሁ እኔ በእናንተው አድሬ እኖራለሁ፣ ቢቀበሏችሁ ግን ከእናንተ ወደ ሌላው ደርሳለሁ ማለቱ ነው። ስለዚህ ቅዱሳን የእግዚአብሔር እግሮች ናቸው። እነሱ ወደ ቤታቸው ሲመጡ ክርስቶስ አብሮ ወደ እኛ ይምጣልን። ቅዱሳን የእግዚአብሔር እጆች ናቸው። በእነሱ እነሱን እጅ አድርጎ እግዚአብሔር በረከቱን ያድለን። ቅዱሳን የእግዚአብሔር እጆች ናቸው። በእጅ የቀረበን እንዲያርቁበት ቅዱሳንን እጅ አድርጎ፣ ለዚህ ነው የመርቆሬዎስ ገድል ከተደገመበት፣ የተክለ ሃይማኖት ገድል ከተደገመበት አጋንንት ይርቃሉ የሚባለው። በእጅ የቀረበን እንደሚወረውሩበት ክርስቶስ አጋንንትን የሚወረውራባቸው እጆቹ ቅዱሳን ስለሆኑ ነው። ገድላት ሲነበቡ አጋንንት የሚንቀጠቀጡት ከእነሱ የእግዚአብሔር እጆች ስለሆኑ ነው። ስለዚህ እነዚህ ቅዱሳን ጻድቅ መዊቶ ይኰንን ረሲዓነ፣ ረድኤትን ሲያደርሱ ይኖራሉ። በቁማቸው ሲፈርዱ ይኖራሉ። በቁማቸው የሚቀሰፈውን ይቀስፋሉ። ልጅ ትልቅ ነገር ነው። ያገባችሁ ሰዎች ውለዱ፣ እማትወልዱ ከሆነ ደግሞ አታግቡ። እኔ እውነቴን ነው። የማይወልድ ሰው ማግባት የለበትም፣ መውለድ አለባችሁ። ስለዚህ ልጅ ያጸድቃል። እስቲ ልጅ ያጸድቃል በሉ። አዳምን ያጸደቀችው ልጁ ማርያም አይደለችም? እመቤታችን እሷ እኳ ናት ያጸደቀችው። መውለድ ያጸድቃል። ይውላችሁ መውለድ ያጸድቃል። እመቤታችን አዳም ወለደ፣ እመቤታችን ክርስቶስን ወለደችና አጸደቀችው ማለት እኮ ነው።
እናንተ ባይሆንላችሁ ጥሩ ልጅ ብትወልዱ እኮ ያጸድቃችኋል። አንድ ሰው ነበረ፣ እንዲያውም ይገርማችኋል። ክፉ ሰው ነው፣ ኃጢአተኛ ነው። ኋላሳ ሞተ፣ ሲኦል ገባ። ልጁ ምን ይሆንለታል? ጳጳስ ሆነ። ኋላ ሲጸልይ አባቴን ማርልኝ ሲል፣ አባቴን ማርልኝ ሲል በ3 ወሩ አባቱ በራእይ ተገልጦ እስተ ጉልበቱ ድረስ እሳት ውጦ ተዚያ በላይ ደህና ሁኖ አየ። ይቅርታ፣ አንገቱ ብቅ ብሎ እስከ ደረቱ እሳት ውጦ ታየው። ምን አለው መስላችሁ? በራእይ ልጄ የምትሰራት ስራ እየጠቀመች ናትና አታቋርጥብኝ አለ። ጸልይልኝ፣ ዘክርልኝ ማለት ነው። ልጅ በምድር ሆኖ ሲጸልይ አባትን እናትን ነፃ ያወጣል። ልጅ መጽደቂያ ነው። ተንከባክባችሁ ተጠንቅቃችሁ አጸዱ። እንደ በሬ ዝም ብሎ እያበሉ ማሳደግ አይደለም። እየመከሩ እያስቀደሱ እያስተማሩ ማሳደግ ነው እና ልጅ ያጸድቃል። ልጅ ለማጽደቁ ሌላ ማስረጃ ሳያስፈልግ ክርስቶስ የዳዊት ልጅ ነው፣ ዳዊትን አጸደቀ። የአብርሃም ልጅ ነው፣ አብርሃምን አጸደቀ። ይኸው እኮ ነው የታወቀ ነው። የአዳም ልጅ ነው፣ አዳምን አጸደቀ። ልጅ ያጸድቃል። ስለዚህ ትዳር ክቡር ነው። ጊዜ ሲገጥም ጥሩ ባለ ትዳር የሚሆን፣ ስደት ሲመጣ ምን አደርጋለሁ አንተም ቀረ ሌላ ገባው አይባልም፣ ነውር ነው። መጠበቅ፣ መሰደድ። መነኩሴ እኮ ለቆቡ እንደሚሰደድላት እናንተም ትሰደዳላችሁ ማለት ነው። ለትዳር ትዳር የተከበረ የክርስቶስ ምሳሌ ስለሆነ ይሰደዱለታል። እንደ ቆብ፣ እንደ ምንኩስና፣ እንደ ቀሚስ ሰማዕትነት ይቀበሉለታል። ትዳር ትልቅ ነገር የቤተ ክርስቲያን ሰንሰለት ስለሆነ ለትዳሯ ተሰደደችለት። አሁን እንዲያው ከእናንተ መካከል ለትዳሩ የሚሰደድ አለ? እንኳን መሰደድ በስድብ የምትፋቱ እኮ ናችሁ እናንተ። ማፈሪያ ሁላ እኮ ነው ያለው ሰው። እንዲያው አሁን ሰው ሰው ነኝ ብሎ እኮ እንዲያው በእውነቱ እንዲያው ትዳር እንዴ እንዲቀላል መሰላችሁ? ትዳር እኮ የህብረት ስራ ማህበር እኮ አይደለም፣ የተከበረ እኮ ነው። ስንፈልግ እቁብ ነው በሉ እንግዲህ እኔም ቤት ልስራ ስላሰብኩ እቁብ ልወጣ ነው የሚባል ይሄ ነው። እንዲሁ ትዳርን ያህል ነገር በስድብ መፋታት፣ በሆድ መፋታት፣ በነገር ስራ መፋታት ነውር ነው። እናቶቻችን ለትዳራቸው ይሰደዱ ነበር። ያገባችሁም ትዳራችሁ እንድታከብሩ እግዚአብሔር ይርዳችሁ። ትዳርን የሚጠብቀው እግዚአብሔር ነው። ሰው በሀገር ስለተለያየ ትዳር አይፈርስም። ሕሊና ካላችሁ ማለት ነው። ትዳርን በቁጥጥር አትጠብቁትም። አንዳንዱ ሰው ትዳሩን በስልክ የሚጠብቀው ይመስለዋል። ደህና ነሽ፣ እንዴት ነሽ፣ ረቡዕ ዕለት የደወለልሽ ማን ነው ብሎ ትዳሩን የሚያስከብረው ይመስለዋል። አይደለም እኮ፣ ትዳርን የሚጠብቅ ማን ነው? እግዚአብሔር ነው። ሴቶችም ወንዶችም ቅናታችሁን ማቆም አለባችሁ። የማይረባ ቁጥጥር ነውር ነው በእውነቱ ማለት። ሴቶችን ወንዶች ሴቶችን፣ ሴቶችን ቢሆን ማናት የደወለችልህ? እንዴት በ4 ሰዓት ደወለችልህ? ለምን? እኔ ብዙ ባለትዳሮችን ሸምግዬ ስለማውቅ ነው። እንዴት በ5 ሰዓት ደወለችልህ? ለምንድን ነው ከእሷ ጋር ሻይ የምትጠጣ የሚሉ ሰዎች አሉ በእውነቱ ማለት ነው። እግዚአብሔር ካለ ጦርነት የለያየውን ትዳር እግዚአብሔር ግጥም አድርጎ መልሶ መስመሩን ሰራው በእውነቱ ማለት ነው። የሁላችሁም የፈረሰባችሁን ይስራላችሁ እግዚአብሔር።